ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 3 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁ እንድትቆዩ ከሆነ የነ ዲያቆን ዳንኤል ክብረት የደብረ ዘይት ስብሰባ በተመለከተ እንደዚሁ አዲስ መረጃ ይዣለሁ። አደረጃጀቱ ልክ በረከት ስምኦን እንደነበረበት ዘመን ይደራጅ የሚል አቅጣጫ ተሰጥቷል። ከዚህ ጋር የያዝኩትን ዝርዝር መረጃ ወደ እናንተ አደርሳለሁ። በአማራ ክልል ያሉ የግንባር ዝርዝር መረጃዎችንም ይዣለሁ። እነዚህንም በቅደም ተከተል ወደ እናንተ አደርሳለሁ። እንደዚሁም ደግሞ ወደ ወለጋም ጋምቤላም የሚወስዱን መረጃዎች አሉ። ኦህዴድ እንግዲህ አንዳንድ ክልሎችን ሙሉ በሙሉ እየተቆጣጠረ ነው። ኦህዴድ ብልጽግና በእርግጥ አገርም ተቆጣጥሯል። ይህንን በተመለከተ በተለይ ጋምቤላን በማሳያነት መረጃ አደርሳችኋለሁ። የመረጃ ምንጮችን ዋቢ አድርጌ እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በርካቶቻችሁ subscribe እያደረጋችሁ ነው። በነገራችን ላይ ባለፉት 2 ቀናት በርካታ ሰዎች subscribe እያደረጋችሁ ነው። አዲስ የምትመጡ ካላችሁ subscribe እያደረጋችሁ ተመልከቱ። Subscribe ስታደርጉ መረጃዎች ሲለቀቁ notification ወይም ደግሞ የማሳወቂያ መልእክቶች ይደርሷችኋል። ስለዚህ subscribe እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። Subscribe ካደረጋችሁ መረጃው ለብዙ ሰዎች ይደርሳል፣ ተደራሽም ይሆናል። ስለዚህ ይህንን አድርጉ። በሚዲያ ውስጥ ያላችሁ ተሳትፎ ተጠናክሮ እንዲቀጥል ፈልጋለሁ። በርካቶቻችሁ ጥቆማ ዜና@gmail.com እንዲሁም ደግሞ በዋትሳፕ፣ በቴሌግራም፣ በትዊተር፣ በሌሎቹ መገናኛ ዘዴዎች፣ በማህበራዊ የውስጥ መገናኛ ዘዴዎች መረጃዎችን እየላካችሁልኝ ነው፣ ጥቆማዎችን እየላካችሁልኝ ነው። በእጅጉ አመሰግናለሁ። በተለይ ከዝርፊያ ከእገታ ጋር በተያያዘ በርካታ ሰዎች ከተለያዩ አካባቢዎች መረጃዎችን ልካችሁልኛል። በእጅጉ አመሰግናለሁ። መጣራት ያለባቸው ተጣርተው ይሄ ጉዳይ ህዝቡን በማያማርበት ደረጃ መዘጋት ያለበት ይሆናል። ወደ መረጃዎቹ እሄዳለሁ። እንግዲህ ወደ መረጃዎቹ ስሄድ ከዛ በፊት ግን አንድ ዘገባ ተመልክቻለሁ። በዚህ ዘገባ ላይ የተወሰነ የአቋምም የሚዲያም የፖለቲካም አስተያየት የሚያስፈልገው ዘገባ ስለሆነ በዚህ ጉዳይ ላይ ያለውን አጠቃላይ ሁኔታ ለእናንተ ላድርስ። እናንተም የምትጋሩት እንዲሁም ደግሞ በዚህ ጉዳይ አስተያየት ካላችሁ አስተያየቶቻችሁ የምታስቀምጡልኝ፣ በተለይ የአማራ የፖለቲካ ልሂቃን ይመለከታል ጉዳዩ። አሁን እየተደረገ ያለው ጦርነት የፕሪቶሪያው የሰላም ስምምነት የወለደው ነው የሚል ብዙ ሰዎች ይህንን ድምዳሜ ወስደው ተመልክቻለሁ። ከዚህ መካከል ፈልሰን አብዱላሂ የቀድሞዋ የህፃናትና ሴቶች ጉዳይ ሚኒስትር፣ አሁን ደግሞ ሆርን ፒስ የሚባል ተቋም መስራችና ዋና ዳይሬክተር፣ ሰሞኑን በአሜሪካ የተለያዩ የፖለቲካ ተወካዮችን አነጋግሬያለሁ ያለችውና አጠቃላይ በውጭ የተሰደዱ ፖለቲከኞች ወደ ሀገር ውስጥ ገብተው አጠቃላይ ንግግር እንዲጀመር እንቅስቃሴ እያደረግኩ ነው በሚል በተቋሙ አማካይነት ሰሞኑ እንግዲህ ከሪፖርተር ጋር ያደረገችው ቆይታ አለ። የቀድሞዋ የህፃናትና ወጣቶች ሚኒስትር የነበረችው ወይዘሮ ፈልሰል አብዱላሂ በንግግሯ እንግዲህ በተለይ ለሪፖርተር በሰጠችው ቃለ ምልልስ የአማራ ክልል ጦርነት ያዋለደው የፕሪቶሪያው ስምምነት ነው ብላለች። ይሄ በትልቁ ስህተት መሆኑን መነገር አለበት። የአማራ ክልል እየተደረገ ያለው ጦርነት ለዘመናት ሲገፋ ሲገፋ የመጣ ህዝብ የፖለቲካ ውክልናን ለማረጋገጥ እየተደረገ ያለ ጦርነት ነው። ጦርነቱ የፖለቲካ ውክልና አለመኖር በኢትዮጵያ ውስጥ የህልውና አደጋ ውስጥ የገባ ህዝብ ነው። የዘር ማጥፋት እየተፈጸመበት ያለ ህዝብ ነው። ከፕሪቶሪያው የሰላም ስምምነት ጋር የሚያገናኘው ጉዳይ የለም። ይሄ በደንብ መታወቅ አለበት። ከአሁን በፊት በነገራችን ላይ አልጀዚራን ቢቢሲን በዓለም አቀፍ ደረጃ ዘገባ ሲጽፉ የአማራ ክልል ጦርነት የተቀሰቀሰው ልዩ ኃይል በመበተኑን ተከትሎ እንዲሁም ደግሞ የፕሪቶሪያው የሰላም ስምምነትን ተከትሎ የመጣ ነው ይላል። ይሄ ሙሉ በሙሉ ስህተት ነው። በዚህ ተነስተውም ምናልባት ለጦርነቱ መፍትሄ እናመጣለን የሚሉ ሰዎች ካሉም መሰረታዊ ጉዳዩን አልተረዱትም። የአማራ ህዝብ ጦርነት እያደረገ ያለው በኢትዮጵያ ውስጥ የፖለቲካ ውክልናውን ለማረጋገጥ የህልውና ዘለቄታውን እንዲሁ ዋስትና ለማግኘት በበርካታ ቦታዎች መገደል፣ መጨፍጨፍ ስለደረሰበት ላለፉት ምናልባት 30 እና ከዛ በላይ ዓመታት የፖለቲካ ውክልና የሌለው ህዝብ ስለሆነ በኢትዮጵያ ውስጥ የፖለቲካ ውክልናውን ለማረጋገጥ የእኩልነት የፍትህ ትግል ነው እያደረገ ያለው እንጂ የልዩ ኃይል መበተን ጋር ከፕሪቶሪያው የሰላም ስምምነት ጋር የሚያገናኘው ጉዳይ የለም። ለዚህ መነሻቸው ደግሞ አብዛኞቹ በሰሜኑ ጦርነት የፋኖ ኃይል አብዛኛው የፋኖ ኃይል ከመንግስት ጋር በመሆን ከህወሓት ጋር ተዋግቷል፣ ከመንግስት ጋር ያጣለው የፕሪቶሪያው የሰላም ስምምነት ነው የሚል ነጠላ ያልተጨበጠ መሰረተ ቢስ አስተያየት ነው። ይሄ በፍጹም የአማራ ህዝብ ከፌዴራል መንግስቱ ጋር ሆኖ ህወሓት ጋር አልገባም። ህወሓት ጋር የገባው በራሱ ጉዳይ ነው። ህወሓት እንግዲህ በፖለቲካዊ ጠላትነት በማዕከላዊ መንግስቱ በነበረበት ጊዜም እንዲሁም ደግሞ ከመቀሌ ወደ አዲስ አበባ በሚያደርገው ማጠቃለያ ወታደራዊ እንቅስቃሴና ከአማራ ህዝብ የማንነት ጥያቄዎች አንጻር የአማራ ህዝብ ቁጥር አንድ ስጋት ስለሆነ ህወሓትን የአማራ ህዝብ ተዋግቷል። በጦርነቱ ጊዜ እንግዲህ ይሄ አሰላለፍ ታይቷል። ከዛ ውጭ የፌዴራል መንግስቱን ለማገዝ የገባ የአማራ ኃይል የለም። ይህንን በተመለከተ እንግዲህ የዛ ጊዜው አሰላለፍ የፌዴራል መንግስቱን ለማገዝ ነው፣ የፌዴራል መንግስቱን ዓላማ ለማስፈጸም ነው ብለው ብዙ ሰዎች ድምዳሜ ወስደዋል። ይህም ስህተት ነው። ስለዚህ የፕሪቶሪያ የሰላም ስምምነት ያዋለደው የአማራ ጦርነት አለመኖሩ በደንብ መታወቅ አለበት። ወደ መፍትሄ የሚሄዱ አካላትም ካሉ ከዚህ የተሳሳተ ትንታኔ ተነስተው ቢሄዱ የሚያመጡት መፍትሄ የለም። የአማራ ህዝብ በአገሪቱ በተለያዩ አቅጣጫዎች የፖለቲካ ውክልና ያስፈልገዋል። በእኩልነት መኖር ይፈልጋል። አዲስ አበባ መግባት፣ አዲስ አበባ መወከል፣ እንዲሁም ደግሞ ወለጋ ውስጥ ደግሞ ማንነቱ ደህንነቱ ተጠብቆለት መተከልም ወልቃይትም ሌላው አካባቢ መኖር ይፈልጋል። ይሄ ነው ገፊ ምክንያቱ የአማራ የፖለቲካ ጥያቄና አሁን እየተደረገ ያለው ጦርነት። ከዛ ውጭ ግን የፕሪቶሪያ ሰላም ስምምነት ጋር ከህወሓት ጦርነት ጋር የተያያዘ ጉዳይ አይደለም። ተዛማጅ ጉዳዮች ይኖራሉ። ያው በጦርነት ተዛማጅ ጉዳዮች ለምሳሌ በፕሪቶሪያ የሰላም ስምምነት አማራ አጠቃላይ ባለው ስምምነት ውስጥ መብቶቹና ጥቅሞቹን ሊያረጋግጥ በሚችል መልኩ ስምምነቱ ስለመቋጨቱ መረጃ የለም። ይሄ ከነበረው ስጋት አንዱ ይሆናል እንጂ ምክንያት ሊሆን አይችልም። ስለዚህ እንደ ፈልሰን አይነት ሰዎች ተቋማት እንመራለን የሚሉ፣ የፖለቲካ ውይይቶችን የፖለቲካ መድረኮች እናዘጋጃለን የሚሉ ሰዎች እና እነሱ የሚያገኟቸው በዚህም በኩል ዓለም አቀፍ ፈንድ የሚያቀርቡ ሰዎች ካሉ ጉዳዩ ከዚህ የተለየ መሆኑን የአማራ ፖለቲከኞች፣ የሚዲያ አካላት እንደዚሁም ደግሞ የሚመለከታቸው አካላት ይህን ማስረዳት ይጠበቅባችኋል። እንግዲህ እኔም ያው በሚዲያም እንዲሁም ደግሞ ፖለቲካ ውስጥ እንዳለፈ ሰውም ይህንን አስተያየት በተለይ ከአማራ ሕዝብ ጥያቄዎች አንጻር እሰጣለሁ። የአማራን ሕዝብ ትግል ወይም ደግሞ ጦርነት ያዋለደው የፕሪቶሪያ የሰላም ስምምነት አይደለም። ይሄ ፍጹም የተሳሳተ ነው። ሁሉም ምላሽ ሊሰጥበት ይገባል። የአማራ ሕዝብ ለዘመናት የቆዩ የፖለቲካ ጥያቄዎች አሉት። ለዘመናት የቆዩ የኢኮኖሚ ጥያቄዎች አሉት። የውክልና ጥያቄዎች አሉት። እንደ ሕዝብ በማንነቱ በታሪኩ በሚገባው ልክ ውክልና የለውም። ይሄ ህዝብ ለዚህ ነው እንግዲህ ከዛም አልፎ ደግሞ የዘር ጭፍጨፋ ውስጥ ወይ ደግሞ genocide alert ውስጥ ያለ ህዝብ ነው። ለዚህ ነው እየታገለ ያለው። ከዚህ ጎን ለጎን ያሉት አስተያየቶች ግን ያው ብዙዎቻችሁን የሚጋብዙ ናቸው። ለዚህ ጋዜጣው ምላሽ መስጠት ያስፈልጋል። ለሴትዮዋም ዝርዝር ማብራሪያ መስጠት ያስፈልጋል። እንዲሁም ደግሞ የጦርነቱን ወይ ደግሞ እየተደረገ ያለውን የህልውና ትግል አጠቃላይ ግብና ዓላማዎች ማስረዳት ያስፈልጋል። እንደዚህ አይነት ሰዎች በሚዲያም ጭምር። በዚህ ላይ እንግዲህ እየተሳተፋችሁ ያላችሁ የአማራ ፖለቲከኞች ወታደራዊ እንዲሁም ደግሞ ፖለቲካዊ ዓላማና ግቦችን በተመለከተ ዝርዝር ነጥቦችን በማስቀመጥ እንደዚህ ለሚመጡ አካላት ተጋባዥ ወይም ደግሞ በጉዳዩ ላይ አስተያየት ለሚሰጡ አካላት refer ሊያደርጉት ወይም ደግሞ ሊያጣቅሱት የሚገባ ሰነድ ማዘጋጀት ያስፈልጋል። የአማራ ህዝብ ጥያቄ ከየት ወደየት፣ የአማራ ህዝብ የህልውና ትግል ምንድን ነው? የአማራ ህዝብ የህልውና ትግል ከኢትዮጵያ አጠቃላይ context ወይም ደግሞ ከኢትዮጵያ አጠቃላይ ሁኔታ አንጻር፣ ከትይዩ ብሔር ብሔረሰቦች ከቀጠናው አንጻር ምንድን ነው የሚለው ጉዳይ መቀመጥ አለበት። ስለዚህ በፖለቲካው የሚንቀሳቀሱ ሰዎች ይህ መረጃ ሊኖራቸው ይገባል። ስለዚህ እንግዲህ ወይዘሮ ፈልሰል አብዱላሂ ይህንን ጉዳይ በተሳሳተ መንገድ አቅርበዋለች የሚል አስተያየት ነው ያለኝ። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል ዛሬ እንግዲህ የካቲት 3 ነው። የካቲት 3 ነው። የካቲት 3 ተጠባቂ ጉዳዮች መካከል አንዱ ህወሓትን የተመለከተው ጉዳይ ነው። ይሄ ጉዳይ ከምን ደረሰ? ምናልባት ብዙዎቻችሁ ያው ዕለታዊ ሁኔታዎችን የምትከታተሉ ሰዎች የህወሓት ጉዳይ ከምን ደረሰ የሚለውን መጠየቃችሁ አይቀርም። አብረን እንጠይቅ። ቀጣዮች ጊዜያት ምን ይዘው ይመጣሉ የሚለውን አብረን የምናየው ነው የሚሆነው። ነሐሴ ላይ እንደገና በልዩ ሁኔታ ምዝገባ ተደርጎለት ህልውናው የፖለቲካ ህልውናው የተመለሰው ህወሓት እስከ የካቲት 3 2017 እስከ ዛሬው ዕለት ድረስ ጠቅላላ ጉባኤ እንዲያደርግ፣ ከዚህ ቀደም ብሎ ደግሞ በ21 ቀናት ውስጥ ለምርጫ ቦርድ እንዲያሳውቅ ደብዳቤ ተጽፏል። አሁን ህወሓት ጠቅላላ ጉባኤም አላደረገም። የካቲት 3ም ይሄው አለፈ። ዛሬ ዕለቱ ተጠናቋል። ቀጣዩ ምን ይሆናል የሚለው ጉዳይ እንግዲህ አብረን የምንጠብቀው ጉዳይ ይሆናል። ቀጣዩ ህወሓት ምርጫ ቦርድ ያከስመዋል፣ አሁን ይሰርዘዋል ወይስ ደግሞ የፖለቲካ ውሳኔ ተብሎ ሌላ ልዩ ድንጋጌ ለህወሓት ይወጣለት ይሆን ወይ? ምርጫ ቦርድና ፍትህ ሚኒስቴር ሌላ ደግሞ ሶስተኛ ዙር ለህወሓት ህግ ያወጡ ይሆን ወይ የሚለው ጉዳይ ተጠባቂ ጉዳይ ነው። ህወሓትስ በዚህ በኩል ምን ሊያደርግ ይችላል? የአመፅ ተግባር እንደገና ሊጀምር ይችላል። እንዲሁም ደግሞ አፈንጋጩ ቡድን ባለፈው ያደረገው ጉባኤ 14ተኛ ጉባኤ ያደረግኩ ያለውን ጉዳይ ያዙልኝ በሚል ክርክርና ሙግት ውስጥ ይገባል።
ፍትህ ሚኒስቴር፣ ምርጫ ቦርድ እንዲሁም ደግሞ የፌዴራሉ መንግስት እና ህወሓት ሁለቱም ቡድኖች በዚህ በኩል ሊኖር የሚችለው ጉዳይ ምንድን ነው? በቀጣዩ ተጠባቂ የሚታይ ጉዳይ ነው። ከዚህ ጋር በተያያዘ የህወሓት የታጣቂዎች ወይም ወታደራዊ ካውንስል የሚባለው አሁንም ስብሰባ ውስጥ መሆኑን ነው በመቀሌ ለማረጋገጥ የተቻለው። በዚህ ስብሰባ ላይ አዳዲስ ውሳኔዎች ይወሰናሉ ተብለው ይጠበቃሉ። እንግዲህ ውሳኔዎቹ ሲወሰኑ የሚደርሱ መረጃዎችን ወደ እናንተ የሚያደርስ ይሆናል። በዋናነት ይህ የተጠራው አስቸኳይ የወታደራዊ ካውንስል ስብሰባ መሀል ሰፋሪዎችን ዳር እንዲይዙ አቋማቸውን ለመጠየቅ ነው። የህወሓት ወታደራዊ ካውንስል እንደነ ሌተናል ጀነራል ታደሰ ወረደን የመሳሰሉት በጊዜያዊ አስተዳደር ውስጥ ስልጣን ያላቸው የህወሓት ጀኔራሎች ወላዋይ ወይም ደግሞ መሀል አቋም ነው የያዙ። ስለዚህ አቋማቸውን እንዲያሳውቁ ይጠበቃል በሚል ነው ዛሬ ስብሰባው የተጠራው። ስብሰባ ገብተዋል። ስብሰባው ላይ ምን ምን ጉዳዮች ይነሳሉ አብረን የምናየው ነው። የህወሓት ታጣቂዎች ጉዳይ ከተነሳ ተጨማሪ መረጃ ላድርስ። አሁንም እንግዲህ መከላከያና ፌዴራል ፖሊስ በኮማንድ ፖስት ያስተዳድሩታል በሚባለው ቀጠና ህወሓት ፖለቲካዊ አወቃቀር እየሰራ በሰዎች ላይም ግፍና በደል እየፈጸመ ነው። በኮረም የህወሓት ታጣቂዎች በርካታ ስፖርተኞችን ከመንገድ ላይ አግተው ወስደዋል። ወዴት እንደተወሰዱ እስካሁን ስፖርተኞቹ የታወቀ ጉዳይ የለም። የኮረም እንግዲህ የመላው ዋግ የዞን ስፖርታዊ ውድድር ሰቆጣ ከተማ ይደረጋል። ከ30 ዓመት በኋላ የኮረም ስፖርት እንግዲህ ኮረም ከተማ የስፖርት ልዑካን ቡድን ወደ ሰቆጣ ወደ ዋግ መጥቶ ስፖርታዊ ውድድር ማድረግ ያው ለማድረግ እንቅስቃሴ እያደረገ ባለበት ሰዓት ነው መንገድ ላይ እነዚህ ስፖርተኞች የተያዙት። ከዛ በፊት እንግዲህ የኮረም ስፖርተኞች ያው እንደ ትግራይ እየተባለ ወይ ደግሞ እንደ ደቡባዊ ዞን እየተባለ ወደ ማይጨው ነበር ሲሄዱ ነበረው። አሁን ግን ዋግ ማዕከል ያደረገው ኮረም ከ2 ዓመት ወዲህ ወደዛ ወደ ዋግ ነው ተጠሪነቱ። አሁንም የአማራ ብልጽግና ምንም እንኳ ከአካባቢው ለቆ ቢወጣም፣ ስለዚህ ስፖርተኞቹ ወደ ሰቆጣ እየመጡ ባለበት ሰዓት ነው ተይዘው የታሰሩት። ተይዘው የታሰሩበት ቦታ ፋላ ተብሎ የሚጠራ ቦታ ነው። በጥራሪ ወንዝ አቅጣጫ ሲመጡ ነው። በዚህ ምክንያት የጥራሪ ወንዝን ሰሞኑን በነበረው ወታደራዊ እንቅስቃሴ የህወሓት ታጣቂዎች መቆጣጠራቸውን ተከትሎ ከኮረም ወደ ሰቆጣ ለመምጣት ሰዎች 400 ኪሎ ሜትር ለመጓዝ ተገደዋል ነው የተባለው። ከኮረም ሰቆጣ ከ70 እስከ 80 ኪሎ ሜትር ነው ርዝመቱ። ሆኖም በዚህ ይህንን መስመር ወደ ሰቆጣ የሚያስገባውን ጥራሪ ወንዝ ላይ የህወሓት ታጣቂዎች Army 24 ተብሎ የሚጠራው የህወሓት ታጣቂ ሰሞኑን መዝጋቱን ተከትሎ ከኮረም ወደ አለማጣ የሚመጡ ሰዎች እየመጡ ያሉት በየት በኩል ዙረው ነው የሚለውን ለማሳየት በአለማጣ፣ ቆቦ፣ ወልዲያ፣ ጋሸና፣ ላሊበላ፣ አስከተማ ዙረው ሰቆጣ 400 ኪሎ ሜትር ነው እየሄዱ ያሉት። እንግዲህ 80 ኪሎ ሜትር መንገድን ወደ 400 ኪሎ ሜትር አርዝመውታል። ህወሓት ሰሞኑን ሁነኛ ቦታዎችን መዝጋቱን ተከትሎ በወታደራዊ እንቅስቃሴ እነዚህን ሰዎች ያሰሯቸው የአካባቢው የህወሓት ወኪሎች የአድዋ ተወላጅ የሆነው አማኑኤል ፀሐዬ ታፍኖት እንዲወሰዱ ያደረጋቸው ስፖርተኞችን እሱ ነው። ታፍነው የተወሰዱት ስፖርተኞች ተስፋሁን እያሱ፣ ካሳሁን ሐዲስ፣ አማኑኤል አስማረ፣ ክንፈ አባዲ የተባሉ ስፖርተኞች ናቸው። እንግዲህ ወደ አማራ ክልል ለምን ትሄዳላችሁ? የኮረም ዞን ተጠሪነት ውስጥ ወደ ሰቆጣ ለምን ይሆናል በሚል የማንነት ጥያቄ ላፈና እየፈጸሙ የሚገኙት። እንግዲህ ከነዚህ መካከል በተለይ ግፍና በደል እየፈጸሙ የሚገኙት የአካባቢ የህወሓት ሰዎች ካሳሁን ብዙአየው፣ ቴዎድሮስ አያሌው፣ ካህሳይ አዲግራት፣ ሙላት ጋሞ እንዲሁም ደግሞ ኮማንደር ታደሰ ይገኙበታል ነው የተባሉት። አንዳንዶቹ የኮረም አካባቢ ሰዎች ቢሆኑም ከህወሓት ጋር በፊት በነበራቸው ጥቅምና ስልጣን፣ ሌሎቹ ደግሞ እንዲሁ ከአዲግራትና ከአድዋ የመጡ ሰዎች ናቸው። የህወሓት Army 24 እንግዲህ ከሰቆጣ ኮረም የሚያገናኘውን መንገድ ጥራሪ ወንዝ ላይ ሰሞኑን መዝጋቱን የመረጃ ምንጮች ገልጸዋል። ወደ ወለጋ ሲሄድ ወለጋ 284 የአማራ ተወላጆች ንብረታቸው እንዲወረስ ደብዳቤ ወጥቷል። በተሰራጨው ደብዳቤ ላይ እንግዲህ የአማራ ተወላጆች ንብረታቸው የሚወረስበት መንገድ የተለያየ ነው። አንድም ፋኖ ናቸው፣ የፋኖ ደጋፊ ናቸው፣ ሚሊሻ ናቸው፣ ታጣቂ ናቸው በሚል ንብረታቸው እንዲወረስ ነው እንግዲህ እየታዘዘው። ይሄ እጅግ አሳዛኝ ውሳኔ ነው። በእርግጥ ከቻሉ ህይወታቸውን ለማጥፋት ነው ፍላጎታቸው። የሃይማኖት አባቶችን በተመለከተም እንደዚሁ አብረው ተካተዋል። ምንም ንብረት የሌላቸው የሃይማኖት አባቶችም እንደዚሁ እንግዲህ በዚሁ ስማቸው ተካቷል። የትኛውን ንብረታቸውን ሊወርሱት እንደሆነ የታወቀ ነገር የለም። በተለይ ከተራ ቁጥር 48 እስከ 75 በሚታየው እንግዲህ በቁቤ በተጻፈው ትዕዛዝ ላይ እነሱ ያደራጇቸው የሚሊሻዎች ጭምር የአማራ ተወላጅ ሆነው በአካባቢው ጸጥታ እንዲጠብቁ የተደራጁ የሚሊሻዎች ጭምር መሳሪያቸውን ካላመጡ ንብረታቸው እንዲወረስ ነው። እንግዲህ አብረሃቸው ብትሰራ፣ ብትቃወማቸውም፣ ብትታገላቸውም፣ የፈለገውን ያክል ወዳጃቸው ብትሆንም እነዚህ ሰዎች ያው በዚህ መንገድ ነው እንግዲህ አማራውን በጅምላ የሚፈርጁት። አብረዋቸው የነበሩ ሚሊሻዎችም እንደዚሁ ንብረታቸው እንዲወረስ አብረው አውጥተውባቸዋል። እንግዲህ በዚህ ተራ ቁጥር ላይ የሚታየው የሚሊሻዎች ስም ዝርዝር እንደሆነ ነው እንግዲህ የመረጃ ምንጮቹ የገለጹት። በዚህም በተለይ ሌተናል ኮሎኔል ወልዳይ አስፋው የሚባለው በአካባቢው የልዩ ኮማንዶ የመከላከያ መሪ የሆነው ሰው የአማራ ተወላጆችን ንብረት እንዲዘረፍ፣ እንዲወሰድ በቀጥታ መሳሪያ ያላቸው በሚል 1 ሚሊዮን ብር በነፍስ ወከፍ ጭምር ጉቦ የሚቀበል ሰው ነው ሌተናል ኮሎኔል ወልዳይ አስፋው። የሚገርመው ይህ ሰውዬ የጦር መሳሪያ ህገወጥ ንግድ በዚህ በወለጋ ቀጠና በስፋት ከሚሰሩት ውስጥ ነው። በኪረሙ ወለጋና ጃርደጋ ጃርቴ አካባቢ መሳሪያ የአማራ ተወላጆችን ገበሬዎችን መሳሪያ ይነጥቃል። ለሸኔ ታጣቂዎች መሳሪያ ይሸጣል። የሸኔ ታጣቂዎችን በኦፕሬሽን መሳሪያ የሚያዝባቸው ከሆነ ወደ መከላከያ መጋዘን ሳይገባ እንደዚሁ ደግሞ ለሌሎች ኮንትሮባንድ አዘዋዋሪዎች መሳሪያ ይሸጣል ነው የተባለው ሌተናል ኮሎኔል ወልዳይ አስፋው። የሚገርመው የዚህ ሰውዬ አለቆች፣ እሱ የልዩ ኮማንዶ መሪ ቢሆንም የእሱ አለቆች ግን ሁለቱም የአማራ ተወላጅ ናቸው። በዚህ ቀጠና የመከላከያ ከፍተኛ አመራሮች ጀኔራል ሀብታሙና ጀኔራል መለሰ ናቸው መሰለ ናቸው ይህንን ቀጠና በበላይነት የሚመሩት። በተደጋጋሚ ህዝቡም ቢነግራቸውም ለነሱ ምላሽ እየሰጡ አይደለም ነው የተባለው። እንግዲህ የኦህዴድን ጉዳይ በተመለከተ በጠዋቱ የመረጃ ጊዜያችን በጨፌ ምክር ቤት የነበረውን ሁኔታ በተመለከተ ዝርዝር ልዩ ሪፖርት አቅርቤላችኋለሁ። ከዛ ጋር በተያያዘ ኦህዴድ በሚቀጥሉት ጊዜያት በክልሉ ተፈናቃይ እንዳይኖር አደርጋለሁ ብሏል። አሁን ከላይ እንግዲህ ስለመፈናቀልና ንብረት ስለመውረስ መረጃ እያቀረብኩላችሁ ነበር። በምክር ቤቱ ላይ ግን ማንም ሰው እንዳይፈናቀል አድርጋለሁ ብሏል። 900,000 ተፈናቃዮችን መልሻለሁ ነው ያለው። እንግዲህ ከዚህ ውስጥ ከተመለሱ ተፈናቃዮች ውስጥ አብዛኞቹ በተለይ ጊምቢ አካባቢ በሸኔ ታጣቂዎች ጥቃት ደርሶባቸው እንደገና የተመለሱ መኖራቸው፣ እንዲሁም ደግሞ ለሕይወታችን እንሰጋለን በሚል ያልተመለሱ አሉ። 900,000 ተፈናቃዮችን መልሻለሁ ብሏል። በተለይ እንግዲህ እነዚህ አማሮች ናቸው። እንግዲህ ለመጀመሪያ ጊዜ ይሄ በታሪክ የሚያዝ ነው። ነገራችን 900,000 ተፈናቃይ መልሻለሁ ሲል ኦህዴድ ይህንን ስለማፈናቀሉ ቀደም ብሎ በልዩ ልዩ መንገድ እውቅና እየሰጠ ነው። አሁን ሌሎች ይመለሳሉ ነው እያለ ያለው። የተፈናቀለ ሰው ቁጥር ሲጠራ ብዙ ሰዎች በዚህ ጉዳይ ሲከራከሩ ነበር። አሁን ራሱ ኦህዴድ ብልጽግና 900,000 ተፈናቃዮችን ስለመቀበሉ ነው እየገለጸ የሚገኘው። ወደ ጋምቤላ ክልል ሄድና ኦህዴድ እንግዲህ በኢትዮጵያ ውስጥ በተለይ ጎረቤት የሆኑ ክልሎችን በሁለት መንገድ በታጣቂዎች በእጅ አዙር እንዲሁም ደግሞ በቀጥታ ደግሞ በነ ሽመልስ አብዲሳ የኦህዴድ መዋቅር በኩል ብዙ ክልሎችን እየጠቀለሉ ነው የሚገኙት። እንግዲህ ከነዚህ ክልሎች ውስጥ ሰሞኑን አንድ መረጃ ድርሻችሁ ነበረ። በተለይ የድሬዳዋን፣ የሐረርን፣ የሞያሌን ጉዳይ በተመለከተ ጉዳዩ አወዛጋቢ ስለሆነ የቆይ እንዳንጋጭ የሚል መረጃ ነው አውጥተው የነበረው። እንደ ጋምቤላ፣ እንደ ቤኒሻንጉል የመሳሰሉት ክልሎች ግን በሙሉ በሙሉ እየዋጧቸው ነው በመዋቅር ነው የሚባለው። ጋምቤላ ክልል የኦህዴድ ብልጽግና ስለመቆጣጠሩ ከአሁን በፊት በነገራችን ላይ በጋምቤላ ክልል የክልሉ ምክር ቤት ሳይወስን በቁቤ ወይ ደግሞ የኦሮሞኛ አፋን ኦሮሞኛ እንዲጀመር በትምህርት ቤቱ ሲደረግ የክልሉ ምክር ቤት አልተወያየም፣ አላወቀም። በወቅቱ ጠይቀው ነበረ። ያው ምላሽም አልተሰጣቸውም። ይሄ እንግዲህ አንዱ የቋንቋን በግል በፍላጎት መጫን ነው የኦህዴድ። ከዛ ባሻገር ይህን የሚያስፈጽሙ ደግሞ ከፍተኛ ባለስልጣናት በክልልም በከተማ አስተዳደር ደረጃም ኦህዴድ መድቧል። የኦህዴድ ሰዎች ሆነው በዚህ በኩል ስልጣን ካላቸው ሰዎች መካከል የክልሉ የብልጽግና ቅርንጫፍ ጽሕፈት ቤት የሚዲያ ክፍል ኃላፊ እና አጠቃላይ ኦህዴድ ጋምቤላ ክልልን ለመጠቅለል የሚያደርገውን እንቅስቃሴ በዋናነት የሚመራ በካቢኔ ደረጃ ነው ስልጣኑ። እንዲሁም ደግሞ የክልሉ ምክትል የፕላንና ኮሚሽን ቢሮ ኃላፊ የኦህዴድ ሰው ነው። ይህም ዋና ስራው ይህንን ማድረግ ነው። ሌላው የጋምቤላ ከተማ የወጣቶች ሊግ የብልጽግና የወጣቶች ሊግ ሰብሳቢ እንደዚሁ የኦህዴድ ሰው ነው። እንዲሁም ደግሞ የርዕሰ መስተዳደሩ ልዩ አማካሪ የኦህዴድ ሰው ነው። እነዚህ ሰዎች እንግዲህ ጋምቤላ ክልልን ወደ ለኦህዴድ ብልጽግና የፖለቲካ ኤምፓየር ጥቅም በሚመች መንገድ ከውስጥም ከውጭም እየሰሩ ያሉ ሰዎች ናቸው። ለዚህ ደግሞ ሁነኛ ሆኖ አጋር የሆነው ደግሞ የጋምቤላ ተወላጅ የሆነው በተለይ በ2007 ማጂክ ዞን አካባቢ የአማራ ተወላጆች በብዛት ሲጨፈጨፉ ይህንን ጭፍጨፋ የመራ ሰው ነው። በወቅቱ እንግዲህ ታስሮ ነበረ። ለውጥ ሲመጣ ነው እየተፈታው። በዚህ ማጂክ ዞን በተደረገው ጭፍጨፋ ታስሮ የነበረው ሰው አሁን ኦህዴድ አስፈትቶኛል በሚል የኦህዴድ ሁነኛ ወኪል ነው። በጋምቤላ ክልል በንጹሐን ጭፍጨፋ ታስሮ ኦህዴድ እንግዲህ ያው ለውጥ መጣ ሲባል ኦህዴድ ከእስር ያስፈታው አሽኔ አስቴን የሚባል ሰው በግልም የሽመልስ አብዲሳ ጓደኛ የሆነ በትምህርት ቤት ጭምር አሽኔ አስቴን የተባለ ሰው ነው ይህንን እያደረገ ያለው። በክልሉ እና በከተማው በህዝብ ብዛት እና በግብር ከፋይ፣ በነገራችን ላይ የዛሬ ነው ይህን መረጃ ያገኘሁት። በጋምቤላ ክልል በግብር ከፋይ በቁጥር አንድ ላይ የሚገኙት የአማራ ተወላጆች ናቸው። በጋምቤላ ከተማም በህዝብ ቁጥር አንደኛው አማራ ነው። በእርግጥ በተደጋጋሚ ይገለጻል። ከመቀሌ ከተማ ውጭ ባሉት የኢትዮጵያ ከተሞች አማራ ያው በቁጥር አንደኛ ነው። ካልሆነም ደግሞ በእጅጉ በከፍተኛ ደረጃ ብዙ ከተሞች ላይ ለንጽጽር በማይቀርብ ደረጃ ከፍተኛ ቁጥር ይዞ ይገኛል። ይህ አዲስ አበባን ጨምሮ ያለ ነው። ያው ብዙ ጊዜ ዲሞግራፊውን ለመቀየር ይህንን ሪፖርት የማይቀበሉ በርካታ ሰዎች ቢኖሩም ግን ከመቀሌ ከተማ ውጭ ባሉት የሁሉም የኢትዮጵያ ከተሞች ማለት ይቻላል ይህንን ዙሮ ማረጋገጥ ይቻላል። ለማንኛውም ይሄ ሰው አሽኔ አስቴን ነው እንግዲህ ይህንን እያደረገ ያለው ግብር ከፋይ እንዲሁም ደግሞ በቁጥር በርካታ ሆነው ሳለ የአማራ ተወላጆች እንዲወከሉ አልተደረገም። ይህ እንግዲህ የጋምቤላ ክልል ነው። ከዚህ ጎን ለጎን በነገራችን ላይ የሸኔ ታጣቂዎችም ከጋምቤላ ክልል አንዳንድ ታጣቂዎች ጋር በመተባበር በደቡብ ሱዳን በኩል መውጫ ኮሪደር ይሰጠን በሚል ሁለት ወረዳዎችን ሙሉ በሙሉ ተቆጣጥረዋል። በተለይ ወደ ቄለም ወለጋ ጫፍ ያሉ ሁለት የጋምቤላ ወረዳዎችን የሸኔ ታጣቂዎች ተቆጣጥረዋል። ኢንቨስትመንት አስቁመዋል። አካባቢውን የጦር መሳሪያ ከደቡብ ሱዳን ወደ ወለጋ ወደ ቄለም መግቢያ ነው እያደረጉት። ሁለቱም ተቀናጅተው ነው የሚሰሩት። አንዳንዶቹ የቀድሞ የኢሉባቡር ክፍለ ሀገር ስለሆነ ጋምቤላ ወደዛ መመለስ አለበት ነው የሚሉት። ልክ አሶሳን የወለጋ ክፍለ ሀገር ስለሆነ ወደዛ መመለስ አለበት በሚል ክልሉ ላይ እየተደረገ ያለውን ክልሉን በተለይ አፍርሶ እንደገና በራሳቸው ፍላጎት ልክ ለመስራት እያደረጉ ያሉት በመተከልም እንግዲህ ተመሳሳይ መረጃ አድርሻቸዋለሁ። ወደ ሌሎች መረጃዎች ስቀጥል ወደ አማራ ክልል የግንባር መረጃዎች ነው የሚሄደው። በአማራ ክልል በዳንግላ ቀጠና ዳንግላ ዱርቤቴ በየቦደን ተብሎ በሚጠራ ቦታ በተደረገ ውጊያ ከ19 በላይ የሚሊሻ እና የፖሊስ አባላት ሙትና ቁስለኛ ስለመሆናቸው የመረጃ ምንጮች ገልጸዋል። በዚህ ውጊያ ሬዲዮ መገናኛን ጨምሮ በርካታ የነፍስ ወከፍ መሳሪያዎችና ተተኳሾች በፋኖ እጅ ገብተዋል። ይህ መረጃ የተገኘው የአማራ ፋኖ በጎጃም ፊታውራሪ ቢትወደድ መንገሻ ጀንበሬ ክፍለ ጦር የተገኘ መረጃ ነው። በተመሳሳይ በዚሁ ቀጠና አቸፈር ወደ ሳንክራ እስከ ቁንዝላ ድረስ ባሉት አካባቢዎች እንደዚሁ ዛሬም ረፋድ ውጊያ ሲደረግ አርፍዷል። በሊበን ከተማ አምስት የሚሊሻ አባላት በፋኖ ተይዘው ስለመወሰዳቸው ለማወቅ ተችሏል። በዚህ ቀጠና አቸፈርንና የማዕከላዊ ጎንደር አለፋ ጣቁሳን የሚያገናኘው መስመር ላይ እንደዚሁ የፋኖዎች ከሁለቱም ካቸፈርም ካለፋ ጣቁሳም በመናበብ እንዲህ ዘመቻዎችን ስለማድረጋቸው ነው ለማወቅ የተቻለው። የጋራ ትብብር ካሁን በፊት በተነጋገሩትና በተስማሙት መሰረት የአቸፈርና የአለፋ የጣቁሳ ፋኖዎች ይደረጉ የነበሩ ዘመቻዎችን በማስተጓጎል መንገድ ላይ ቀድሞ እንደዚሁ የመንግስት ኃይሎችን ከተልእኮ ውጭ እንዲሆን በማድረግ በጋራ ስለመስራታቸው የወጡ መረጃዎች ያሳያሉ። ይህ እንግዲህ በትይዩ ቀጠናዎች ያሉ ፋኖዎች ናቸው። ወደ ምስራቅ ጎጃም ስንሄድ ምስራቅ ጎጃም እነማይ ቆይ መገንጠያ አካባቢ ዋርድያ ይሰሩ ከነበሩ ወታደሮች አንድ ወታደር አጠቃላይ ያለውን ከህዝብ ጋር ጦርነት በመቃወምና አድሏዊ አሰራርን በመቃወም ወደ ፋኖ ተቀላቅሏል። ጥበቃ ላይ የነበሩ ሁለት አስተባባሪዎቹን እንደዚሁ እንግዲህ እርምጃ ወስዶ ነው ወደ ፋኖ የተቀላቀለው ነው የተባለው። ሙሉ ትጥቅ ይዞ ነው። ወደ ደቡብ ወሎ ደላንታና አካባቢ የሚወስደን መረጃ ላስከትል። ደቡብ ወሎ ደላንታ ፀሐይ መውጫ ተብሎ በሚጠራ ቦታ ከባድ ውጊያ ተደርጓል ተብሏል። በዚህ በተደረገው ከባድ ውጊያ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። በሰው ሕይወት ላይ የደረሰው ጉዳት አልታወቀም ያሉት የመረጃ ምንጮች ከ19 በላይ የክላሽንኮቭ ወይ ደግሞ የአውቶማቲክ መሳሪያዎች በፋኖ እጅ ሲገቡ በተጨማሪ አንድ የቡድን መሳሪያም እንደዚሁ በፋኖ እጅ ገብቷል ነው የተባለው። በሰዎች ላይ የደረሰው ጉዳት አልታወቀም። እንግዲህ የመሳሪያው ሁኔታ ግምት ውስጥ በማስገባት በሰዎች ላይ ከፍተኛ ሰብአዊ ኪሳራ እንዲሁ ደግሞ ወታደራዊ ውድመት መድረሱን ለማወቅ ለመገመት ይቻላል።
ወደ ቀጣዩ መረጃ ሳልፍ ወደ ሸዋሮቢት የሚወስደን መረጃ ነው። ሸዋሮቢት እንግዲህ ትላንትና በሁለት ሶስት ቦታዎች ላይ የደፈጣ ጥቃቶች መፈጸማቸውን መዘገቡ ይታወሳል። ከዚህ ዘገባ ተጨማሪ መረጃዎች ፍርፍርና ዋንዛ በተባሉ ቦታዎች ላይ በሁለት ዙር በተፈጸመ የደፈጣ ጥቃት ከ26 በላይ የመንግስት ወታደሮች ሞትና ቁስለኛ ስለመሆናቸው የሆስፒታል የመረጃ ምንጮች ገልጸዋል። እንደ ሆስፒታል የመረጃ ምንጮች ከዚህ ውስጥ ከ7 የሚሆኑት የአድማ ብተና አባላት ሲሆኑ ሌሎች የመከላከያ አባላት ናቸው ሙትና ቁስለኛ የሆኑት ብለዋል። በዚህ የተበሳጩ የመከላከያ አባላት ዋንዛ ተብሎ የሚጠራው ቦታ ላይ ሁለት ከብት ጥበቃ ላይ የነበሩ ታዳጊዎችን ወስደው በአሰቃቂ ሁኔታ ካምፕ ውስጥ ወስደው ረሽነዋል ነው የተባለው። የተረሸኑት ወጣቶች ከፋኖ ጋር ምንም አይነት ግንኙነት የሌላቸው በአካባቢው አገራማን ብለው ተቀምጠው የነበሩ ናቸው ተወስደው እየተረሸኑት ተብሏል። ይህ በእጅጉ የሚያሳዝን ነው። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎች ስቀጥል እንግዲህ የብልጽግና የሚዲያ ብልጫ ተወስዶብኛል የሚለው ግምገማና የነ ዲያቆን ዳንኤል ክብረት የናዝሬቱን ስብሰባ በተመለከተ የሚከተለውን መረጃ አደርሳችኋለሁ። ከመረጃው ላይ ስማችሁ የተጠቀሰ ሰዎች፣ በተለይ አካዳሚክ ያላችሁ ሰዎች ያለአግባብ ስማችን ተጠቅሷል የምትሉ ከሆነ አስተያየታችሁን ለማስተናገድ ዝግጁ ነኝ። የጥበብ ሰዎችን በተመሳሳይ እንግዲህ እዚህ ላይ ስማችሁ የተጠቀሰው በመረጃው ውስጥ እናንተ ሰዎች ድጋሚ ቅሬታ ካላችሁ ልታቀርቡ ትችላላችሁ። አሁን ይህንን ዘገባ በማቀርበት ጊዜ እናንተ በቀጥታ አግኝቶ ለማነጋገር አልቻልኩም፣ ጉዳዩ ላይ ስማችሁ የተጠቀሰ። ለማንኛውም ጉዳዩ ምንድን ነው? አጠቃላይ እንግዲህ ብልጽግና የሚዲያ ብልጫ ተወስዶብኛል የሚል ግምገማ ገምግሟል። የብልጽግና የሚዲያ ሰራዊት ደግሞ ማህበራዊ ሚዲያ በተለይ ጉዳዩን የሚመሩት ዲያቆን ዳንኤል ክብረት ናቸው። የጠቅላይ ሚኒስትሩም የማህበራዊ ዘርፍ አማካሪ ናቸው በሚኒስትር ማዕረግ። ይህንን እንግዲህ የኮሚኒኬሽን ዘርፉ መዳከሙንም በተመለከተ ስለመገምገሙ ነው። አጠቃላይ የተዝረከረከ የሚዲያ ሰራዊት ነው ያለው፣ ብልጫ ተወስዶብናል፣ ምን ይሻላል የሚለው ትርክቶችን ለማስረጽ በተለይ በኮሚኒኬሽን ዘርፍ የተደራጀ ሰራዊት በመገንባት በኩል በረከት ስምኦን እንደነበረው ዘመን እንደገና ይደራጅ የሚሉ እንቅስቃሴዎች እየተደረጉ መሆናቸውን የሚያሳዩ መረጃዎች ናቸው ያሉት። በዲያቆን ዳንኤል ክብረት የሚመራ በዘርፉ ታዋቂ የኪነ ጥበብ ሰዎችን ያካተተ እነሱን ያዋቀረ ስብሰባም ተደርጓል ተብሏል። ይህም አደረጃጀት ስለመሰራቱ ነው የመረጃ ምንጮቹ የገለጹት። በተለይ ከአዲስ አበባ ዩኒቨርሲቲ እንግዲህ በአዲስ አበባ ዩኒቨርሲቲ የኪነ ጥበብ ትምህርት ቤት art school ውስጥ ያሉ ሰዎችን ጨምሮ ዶክተር ነብዩ ባየ የሚመሩት ኔትወርክ ነው። ለዚህ እንግዲህ ከዲያቆን ዳንኤል ክብረት ጋር አብሮ እየሰራ ያለው ተብሏል። ከዚህ ውስጥ እንግዲህ ስማቸው የተዘረዘረ በርካታ ሰዎች አሉ። ከነዚህ ውስጥ እንግዲህ አንደኛ ዙር ስብሰባ በናዝሬት በደብረ ዘይት ተደርጓል። ይቅርታ፣ ደብረ ዘይት ዲያቆን ዳንኤል ክብረት በመሩት ስብሰባ ዶክተር ባለው ቻለው ፈረጃ፣ ነብዩ ባየ ስለመገኘታቸውና የጥበቡን በመጠቀም የኪነ ጥበቡን በመጠቀም እንዴት የብልጽግናን ዓላማዎች ወደ ህዝብ ማስረጽ ይቻላል፣ ትርክቶችን እንዴት ማሰራጨት ይቻላል የሚል ሰነድ እንዲዘጋጅ ታዞ ሰነድ ስለመዘጋጀቱ ነው ለማወቅ የተቻለው። በዚህ ላይ እንግዲህ አንድ ሳምንት የዘለቀው ስብሰባ ተደርጓል። ሰነድ ተዘጋጅቷል። ሁለተኛ ዙር ስብሰባ ደግሞ ከየካቲት 1 እስከ የካቲት 3 በሱሉልታ በአዲስ አበባ ዙሪያ ማለት ነው በአፍሪካ Leadership Academy ደግሞ ልህቀት ማዕከል እየተደረገ ነው የሚገኘው። በዚህ ላይ እንግዲህ እየተሳተፉ ከሚገኙ ከተለያዩ ዩኒቨርሲቲዎች በነብዩ ባየ በኩል የተመለመሉ የ art school አስተማሪዎች በየዩኒቨርሲቲው ተገኝተዋል። የተመረጡ ወጣቶችም ስልጠና የተሰጣቸው ነው። ከባህር ዳር ዩኒቨርሲቲ ከደብረ ማርቆስ ዩኒቨርሲቲም ጭምር የመጡ አሉ። እነዚህ በነብዩ ባየ የተመረጡ ናቸው ነው የተባለው። እንግዲህ ዲያቆን ዳንኤል ክብረት አንዱና ዋነኛው መሳሪያ ትርክትን ለማስረጽ ኪነ ጥበቡ ነው ባሉት መሰረት የቲያትር መምህራን፣ የቲያትር ትምህርት ቤቶች እነዚህ እንግዲህ ዋነኛ የብልጽግናን ትርክቶች ወደ ህዝቡ ለማውረድ በኮሚኒኬሽን በኩል አብረው እንዲያግዙ ተብለዋል። እንግዲህ መደበኛ የዲጂታል ሚዲያ ሰራዊቱ በረከት ስምኦን በነበረበት ዘመን እንደነበረው ሞዴል መልሶ እንዲደራጅ የሚለው እንግዲህ በመንግስት በኩል ያለው ሆኖ በእነዚህ ሰዎች ውስጥ እንግዲህ በተለይ ከአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ቻላቸው ፈረጃ፣ በብልጽግና ጉባኤ ሙዚቃዊ ቲያትር እንዲዘጋጅ ያደረጉ የኮሌጁ ተባባሪ ዲን የሆነ ረዳት ፕሮፌሰር ተስፋዬ እሸቱም እንዲሁም ደግሞ በፊትም በህወሓትም ጊዜ አሁንም የጥበብ ስራዎች ፕሮፓጋንዳውን ደግፎ ቲያትሮች እንዲዘጋጁ ከሚያደርጉ ሰዎች ዶክተር ባለው ደምሴ መንግስት የትምህርት ፖሊሲ እና ሚስጥራዊ ሰነዶች አርቃቂ፣ አዳነ ድልነሳው እንደዚሁ የአለ ስዕል ትምህርት ቤት ባለሙያና እሱን ጨምሮ ዶክተር መሳይ የጠቅላይ ሚኒስትሩ መጽሐፍ ገምጋሚ የነበሩ ሰዎች፣ ዶክተር ዳኛቸው አሰፋ፣ ረዳት ፕሮፌሰር አበባው አያሌው እንዲሁም ደግሞ ታዋቂዎቹ የሙዚቃ ከያኒ ሰርጸ ፍሬ ስብሐት ያሉበት የጥበብ ሰዎች የተካተቱበት ቡድን በነብዩ በኩል ተዋቅሮ በጥበብን መሰረት አድርጎ ወደ ህዝቡ ትርክቶች እንዲደርሱ የሚል ግምገማ ስለመደረጉና ከተለያዩ ዩኒቨርሲቲዎችም በተለይ ወደ አማራ ክልል እንዴት እናዝልቀን እናስገባ የሚል ነው የዚህ ቡድን ዋና ዓላማ። አብዛኞቹ የአማራ ተወላጅ ናቸው። ይሄ ስለመደረጉ ነው የመረጃ ምንጮቹ የገለጹት። እንደነገርኳችሁ እንግዲህ ብዙዎቹ እዚህ ውስጥ በስም ያላችሁ የሚታወቁ ሰዎች ናቸው። ያለአግባብ ስሜ ተነስቷል የሚል ሰው ካለ አሁንም በድጋሚ እድሉ ክፍት ነው። የብልጽግናን ትርክቶች ለማስረጽ የጥበብ ሙያዬን ወይም ደግሞ ጉዳይን ተጠቅሜ ከህዝብ የፖለቲካ ፍላጎት በተቃራኒ አይደለሁም የሚሉ አስተያየቶች፣ ምላሾች ካሏችሁ በጥቆማ ዜና@gmail.com ላይ አስተያየቶችን ልትልኩልኝ ትችላላችሁ። ያው እንግዲህ የሰዎችን ስም በሚዲያ ሲነሱ ከባድ ጥንቃቄ ያስፈልጋል። ከመጡት መረጃዎች እንግዲህ በአግባቡ ቢያንስ በአማካኝ እየቀረበ ነው እንጂ ጥቆማው ከዚህ ከፍ ያሉ አስተያየቶችም እየጨመረ ነው። ስለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።